እኔ ጨካኝ ነኝ። ዛሬ ሁላችሁም ጨካኝ እንድትሆኑ እፈልጋለሁ። ስደት የማንም ምርጫ ባይሆንም አማራጭ በማጣት ግን ብዙዎች ገብተውበታል። የአረብ ሀገር ሴት ማለት ለቤተሰቧ የምትደቅ የስደት ወታደር፣ የቤተሰብ ቤዛ፣ የንፋስ ስር ሻማ ነው። ለራሷ ጨልማ ሌሎች ለማንም ከምንም ሳትሆን ህልሟ ሳይሳካ ባክና የጎደለች ነች። ከማን ጋር እየተጋፈጥሽ እንደሆነ ማንም አይረዳሽም። የደላሽ የተመቸሽ ነው የሚመስላቸው። አንቺን የምታሳልፊውን ነገር ከአንቺና ከፈጣሪ ውጪ ማንም አይረዳሽም። ይህ ሁሉ የሚሆነው ስደትን መርጠሽ ስትሄጂ ራስሽን ለመለወጥ ሳይሆን የሰዎችን ህይወት ለመለወጥ ወስነሽ ስለምትሄጂ። በፍቅረኛሽ ወደፊት ቤተሰቤ በምትይው ሰው መከዳት ያማል። አዎ ልክ ነው፣ ያማል። የኔ በምታያቸው በእህቶችሽ በወንድሞችሽ መከዳት ያማል። አዎ ልክ ነው፣ ያማል። ነፍስሽን የገበርሽበት እድሜ ልክሽን የሰራሽበት እንደ ጉም ተበትኖ ሲጠፋ ማየት ያማል። አዎ ያማል። በዚህ ሁሉ ውስጥ ከወደቅሽበት መነሳት እንደማትችይ ይሰማሻል። ሰዎችን መፍራት ትጀምሪያለሽ። ዛሬ የውሳኔ ቀን ነው። ስኬት ሁሌም ዋጋ ያስከፍላል። ራስሽን ለመለወጥ ለራስሽ ጨካኝ መሆን አለብሽ። የህይወት ቅደም ተከተልሽን አስተካኪ። መጀመሪያ ለፈጣሪ ስጪ፣ ሁለተኛ ለራስሽ ለጤንነትሽ። ምክንያቱም ለሰዎች ችግር መድረስ የምትችይው አንቺ ለችግራቸው በቂ ሆነሽ ስትገኝ ነው። ራስን ለመለወጥ ጨካኝ መሆን ያስፈልጋል። ህይወት ጥያቄ ነች። ምን ያህል እየኖርሽ ነው ሳይሆን እንዴት እየኖርሽ ነው ጥያቄ። ከዜሮ መጀመርን አትፍሪ፣ ይቻላል። አንዴ ሁላችሁም በክብር ከመቀመጫችሁ እንድትነሱ እፈልጋለሁ። እኔ ጨካኝ ነኝ በሉ።
እኔ ጨካኝ
ራሴን ለመለወጥ ለራሴ ጨካኝ ነኝ።
ራሴን ለመለወጥ ለራሴ ጨካኝ።
አሁን አንድ እውነት ልነግራችሁ መጥቻለሁ። እኔ ጨካኝ ነኝ።
ሰላም ሰላም ውዶችዬ፣ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እህታችን አሁን በሀገራችን ላይ ያለው ነገር ያው በየዋህነታችን በቃ ብዙ ነገር እየደረሰብን ነው፣ በደል እየደረሰብን ነው። እውነት ነው። የአረብ ሀገርም ሴት በየዋህነቷ እናት አባቴ፣ ቤተሰብ፣ ጓደኛ፣ ፍቅረኛ ብለው ትሰራለች ትሰራለች፣ መጨረሻ ላይ ጉልበትም ህይወትም ምንም ታይኖረን ባዶ የምንሆንበት መንገድ ይመጣል። በዛን ሰዓት ተስፋ እንቆርጣለን። በምንድን ነው ተስፋ የሚኖረን? አገር ገብታችሁ ቤተሰብም በቃ ሁሉም ነገር ያስጠላችኋል። ከዛ ያው በቃ እኔ እንጃ ህይወት ከባድ ናት እና ተማንም ተምንም ለሃይማኖታችሁና ለራሳችሁ ቅድሚያ ስጡ። የሰው ልጅ ራሱ ደህና ተሆነ ማንኛውን ነገር ማድረግ ይችላል፣ መወሰንም ይችላል። ያን የምታደርጉት ምንድን ነው? ደህና ትንሆን ነው። እና ራሳችሁን ጠብቁ፣ ራሳችሁን ዝቅ አታደርጉ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማዓ እንዴት ናችሁ? ሰላም ናችሁ ወይ? ሁሌ አንድ ጥያቄ የሚሆንብኝ ነገር አለ። ሁሉም ሰው background ኡ ላይ የተሰበረ ልብ አለው፣ ያዘነበት፣ በፍቅር የተጎዳበት፣ ያለቀሰበት። በብዛት ደስ ከሚሉ ሙዚቃዎች ይልቅ የሚያሳዝኑ ነገሮች፣ የልብ ስብራትን የሚገልጹ ብቻ እንደዚህ አይነት ነገሮች ላይ ብዙ ሰው ይሳተፋል። ለምንድን ነው ሁሉም?
ሰላም ሰላም ውዶችዬ፣ እንዴት ናችሁ? ሰላም ናቸው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። የዛሬ ክርዬ አንድ ከሚያስደስተን ነገር ይልቅ የሆነ የልብ ስብራት በቃ ተስፋ የቆረጠ ሰው ነገሮች ላይ እንደዚህ ነገሮች ላይ ሁሉ ሰው ይሳተፋል እና ሁሉም ሰው ልበ ሰባራ ነው ወይ ትላለች። እና የሰው ልጅ ሁሌ ደስተኛ አይሆንም። አሁን አንድ ቀን ከፍቶሽ ወይም ተደስተሽ የተነሳሽው ፎቶ እንደዛው ነው የሚኖረው፣ ወዴትም አይሄድም። የሰው ልጅ ግን አንድ ቀን ብትደሰቺ ነገ ደግሞ አንቺ ደስተኛ ነሽ ማለት አይደለም። የሚያወራው የሚስቀው ሁላ ደስተኛ ሆኖ አይደለም። ሁሉም ሰው የየራሱ ቁስል አለው፣ የየራሱ ህመም አለው እና እንደዛ ስለሆነ ነው። ሁሉም ሰው የራሱ ችግር የሌለው፣ የራሱ ስብራት የሌለው ሰው የለም። ሁሉንም የራሱን ነገር ሸፍኖ ነው። ብሶት የሌለበት የለም። እንዴ ዓለም ትቀጥላለች።
ሰው ልቡ ተሰብሯል ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማዓ እንዴት ናችሁ? ሰላም ናችሁ ወይ?